ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። አብርሽ ነኝ። ዛሬም እንደተለመደው ለእናንተ ይጠቅማችኋል፣ ቁም ነገር ነው ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ ላጋራችሁ ተገኝቻለሁ። እስከ መጨረሻው ድረስ አብራችሁኝ እንድትሆኑ ግብዣዬ ነው። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe እንድታደርጉ ግብዣዬ ነው። ቀጥታ አልፋለሁ። ዛሬ የምንነጋገርበት ትልቁ ነገር ምንድን ነው? Decision making። ስንቶቻችንን ለውሳኔ ደፋር የምንሆነው? እስካሁን ያፈራናቸው ውጤቶቻችን ሁሉ፣ አሁን ያለን ነገር ሁሉ የውሳኔያችን ውጤት እንደሆነ ማወቅና መረዳት የቻልነው ስንቶቻችን ነን? አሁን ያለንበት የትምህርት ደረጃ፣ አሁን በእጃችን ላይ ያለው የሀብት መጠን፣ የደስታችን ልኬት፣ የማህበራዊ ግንኙነታችን ጠንካራ መሆን አለመሆን፣ የፋይናንሳችን አቅም፣ ገቢያችን፣ ሁሉ ነገሩ የውሳኔያችን ውጤት እንደሆነ ስንቶቻችን አውቀናል? So በህይወታችን ልንመልሰው የሚገባው ትልቁ ጥያቄ ይህንን ነው። እዚህ ዓለም ላይ አስደናቂ ነገሮች ተፈጥረዋል። እጅጉን በጣም የሚያስገርሙ ፈጠራዎች ተፈጥረዋል። በአየር ላይ ከሚሄደው plane ጀምሮ ሰው በተለያየ ዓለማት ላይ ሆኖ እርስ በርስ እየተያየ የሚነጋገርበት ቴክኖሎጂ እስከ መፍጠር ተደርሷል። እነዚህና መሰል ትላልቅ የዓለማችን ውጤቶች የተፈበረኩት፣ እውን የሆኑት በሆኑ አካላት በተደረገ ቆራጥ የሆነ ውሳኔ ነው። ይሁ ደግሞ የተለያዩ አቅም፣ ችሎታ፣ potential ን ይዘው ከመንገድ ዳር የወጡ፣ ያላቸውን 0.05 አቅም ምንም ነገር ያልተጠቀሙትን እልፍ ሰዎች ደግሞ ተመልከቱ። ይህም ሌላኛው የውሳኔ ውጤት ነው። ራስን ጥሎ መገኘት በራሱ ማለት ነው። So ዛሬ ወደ እናንተ ላስተላልፍ የፈለግኩት ትልቁ information ጠንካራ የውሳኔ ሰው መሆን ስንችል ትልቅ የሆነ ውጤት ማፍራት እንደምንችል፣ በህይወታችን ማምጣት እንደምንችል እንድንረዳ ነው። So በመጀመሪያ በህይወታችን መጠየቅ ያለብን አሁን ያለንበት ሁኔታ ምን ይመስላል የሚለውን በቅድሚያ ማወቅና መረዳት ማጥናት አለብን። Maybe አሁን ያለንበትን ሁኔታ በቅጡ በትክክል ማወቅና መረዳት ካልቻልን፣ መገንዘብ ካልቻልን፣ ምን አይነት ውሳኔ መወሰን እንዳለብን፣ ወዴት መሄድ እንዳለብን፣ ምን መስራት እንዳለብን፣ ምን ማቀድ፣ ምን ላይ መወሰን እንደሚገባ ማወቅና መረዳት አንችልም። ስለዚህ አሁን ያለንበትን ሁኔታ እናረጋግጥ። ምን አይነት ሁኔታ ውስጥ ነው ያለሁት? የትምህርት ደረጃዬ ምን ይመስላል? ምን ምን አለኝ? ምን ምን የለኝም? በህይወቴስ ምን ምን ያስፈልገኝ ነበረ? ኢኮኖሚ ምን ያክል ነው? ምን ያክል income ን generate አደርጋለሁ? ተፈጥሯዊ የሚሆነ ተፈጥሯዊ ያልሆነም potential ኦች ሁሉ ምን ምን ናቸው? በአጠገቤ፣ በዙሪያዬ፣ በውስጤ ሁሉንም potential ኦቻችንን ያለንበትን ጠቅላላ ሁኔታዎች በዝርዝር እንለያቸው። Even በጽሁፍ ሁሉ ብናስቀምጣቸው እጅግ በጣም አሪፍ ነው። ምክንያቱም በቃ በህይወታችን አንድ ውሳኔ እንድናሳልፍ በትልቁ ይረዳናል። የመውደቃችንም ትልቅ ደረጃ የመድረሳችንም እያለቀስን እንድንኖርም ትልቅ ደስታ እንድናገኝም የሚያደርገን ዛሬ committed ሆነን የወሰንነው ውሳኔ ነው የሚያደርገን። ስለዚህ ያለንበትን ሁኔታ ጠንቅቀን እንረዳ፣ እንወቀው፣ ምን ሁኔታ ላይ እንዳለን ሁሉንም ነገሮች እንረዳቸው። በተመሳሳይ ችግሮቻችንን ለማሸነፍ ምን ወስነናል? እስካሁን ምን አይነት ውሳኔን አሳልፈናል? ራሳችንን እስከ ምን ድረስ መስዋዕትነት ለመክፈል ወስነናል? ችግሮቻችንን ለማሸነፍ ማለት ነው። እንዘርዝር ብለን ብናስብ ያሉብን ችግሮች እልፍ ናቸው። ዋና ዋና ብለን እንኳ ብናስብ መጥፎ ባህሪያችን፣ ንግግራችን፣ አመለካከታችን፣ ኢኮኖሚያችን፣ የፋይናንስ ችግራችን፣ መኖር ባለብን መልኩ መኖር አለመቻላችን፣ በምንፈልገው አይነት life መኖር አለመቻላችን፣ በምንፈልገው ሀገር መኖር አለመቻላችን፣ የምንፈልገውን መመገብ አለመቻላችን፣ የምንፈልገው ቤት አለመኖሩ፣ እጅግ በጣም ብዙ የሚባሉ በህይወታችን የተከሰቱ እልፍ ችግሮች አሉ። ነገር ግን እነዚህን ችግሮች ለመፍታትና ችግሮቻችንን ለማሸነፍ ምን አይነት ውሳኔ ወስኛለሁ ብለን ራሳችንን መጠየቅ አለብን። ብዙዎቻችን ምንም አይነት ውሳኔን አልወሰንም። ዘወር ብለን ራሳችንን ስንመለከት ያለነው በማማረርና በማለቃቀስ ባህር ውስጥ ብቻ ነው እየተንቦጫረቅን ያለነው። በፍጹም በዚህ መልክ ደግሞ ችግሮቻችንን 0.5% መቀነስ አንችልም። እንዴትም ሆኖ ማለት ነው። በማልቀስ፣ በማለቃቀስ፣ በማዘን በፍጹም የምንፈታው solve የምናደርገው አንዳች ችግር የለም። ይህች ዓለም በቁርጠኝነት ለሚወስኑና committed ለሆኑ ሰዎች ነው እንጂ ለልፍስፍሶች፣ ለአለቃቃሾች፣ ተስፋ ለሚቆርጡ በፍጹም አትሆንም። ስለዚህ ተስፋ ከመቁረጥ ባህር ውስጥ ወጥተን ተስፋችን የሚለመልምበትን፣ ችግሮቻችንን ማሸነፍ የምንችልበትን ንድፈ ሐሳብ ማስቀመጥ አለብን። የምናቃቸውም የማናቃቸውም እልፍ ችግሮች አሉብን። እነዛን ችግሮች ለማሸነፍ ከነዚያ የችግሮች ባህር ውስጥ፣ ከነዚያ የችግሮች ውቅያኖስ ውስጥ መንጥቀን ለመውጣት የግድ አሁን የምንወስነው ከባድ የሆነ ውሳኔ basic ነገር ነው ማለት ነው። So በቅድሚያ ራሳችንን እንገምግም። ምንም አይነት ውሳኔን እንዳልወሰንን እንረዳ። ምንም አይነት እንቅስቃሴ ላለማድረግ የተለያዩ የምክንያት አጥሮችን እያጠርን ራሳችንን ሰነፍ እንዳደረግነው፣ 24 ሰዓታችንን ምንም አይነት ስራዎችን እየከወንን፣ እየተገበርን፣ እየሞከርን እንዳልሆነ መገንዘብ፣ ማወቅ፣ መረዳት አለብን። ራሳችንን ማሸነፍ አለብን። After that ከዛ በኋላ ወደ ውሳኔ ሊያመሩ የሚችሉ ሀሳቦችን gather አድርገን እንዴት አድርጌ ራሴን መቀየር አለብኝ፣ ችግሮቼን እንዴት አድርጌ ማሸነፍና መርታት አለብኝ፣ በህይወቴ ምን ማሳካትና እውን ማድረግ አለብኝ ወደሚለው ጠንካራ ወደሆነ ውሳኔ ማምራት የምንችለው አሁን ያለንበትን ሁኔታ በዝርዝር list ስናደርጋቸው፣ ለችግሮቻችን መፍትሄ ለማስቀመጥ መንገድ ላይ እንዳልሆንን፣ ውሳኔ እንዳላሳለፍን በመጀመሪያ እንወቅ፣ እንረዳ። ራሳችንን አንደልለው። Day to day እኔ እኮ ለፋለሁ ደክማለሁ እያልን ራሳችን ላይ ራሳችን አንቀልድበት። በቃ ራሳችንን እናሸንፍና የምናባክነውን ጊዜ እናስብ። እልፎች ተአምር የፈጠሩ፣ ዓለማችን ላይ ትላልቅ ስኬታማ የምንላቸው ሰዎች የተጠቀሙት ጊዜ፣ ራሳቸውን እስከምን ድረስ መስዋዕት እንደከፈሉ እናስብ። እኛ ያለንበትንና ከምቾት ክልል ውስጥ ላለመውጣት ምን አይነት ምን አይነት ምክንያቶችን እየዘረዘርን እንደተቀመጥን ማመን አለብን። የግድ መረር ማለትና ቆምጠጥ ማለት የግድ ይለናል፣ ከችግሮቻችን ለመውጣት ማለት ነው። ያ ነገር ባልሆነበት ሁኔታ ውስጥ ራሳችንን መርታትና እንዳጠፋን አምነን መቀበል ባልቻልንበት ሁኔታ በምንም ተአምር ችግሮቻችንን መቅረፍና ማሸነፍ አንችልም። So ምን ማድረግ አለብን? የግድ ወደ ውሳኔ ለማምራት ያሉብንን ችግሮች list እናደርግ። After ከዛ በኋላ ምን ማድረግ አለብኝ ወደሚለው ማምራት አለብን። Day to day ራሳችንን እቅድ አውጥተን ቀን በቀን ምን መስራት እንዳለብን ራሳችንን challenge ውስጥ መክተት አለብን። የ challenge ባህር ውስጥ ገብተን መዋኘት አለብን። ራሳችንን እስካልፈተንነው ድረስ፣ ቀን በቀን ልንሻሻልበት በምንችልበት መልኩ፣ ችግሮቻችን ሊፈቱበት በሚችልበት መልኩ ራሳችን ላይ መጨከን ካልቻልን በምንም ተአምር ችግሮቻችን ሊሸነፉ አይችሉም። እንዳልኳችሁ በጣም ብዙ ችግሮች አሉብን። እነዛ እልፍ ችግሮች ደግሞ ሊረቱ የሚችሉት በእኛ ከባድና ቆራጥ የሆነ ውሳኔ ነው። ድካማችንን ለመርታት፣ እንቅልፋችንን ለመርታት፣ ጊዜያችንን በትክክል ለመጠቀም፣ ጊዜያችንን ከሚያባክኑ እልፍ ሰዎች ለመራቅ፣ ከምንወዳቸው ሰዎች ለመነጠል፣ እኛን በማዝናናት ሰበብ ህይወታችንን ከሚገድለው environment ለመራቅ መወሰን አለብን። ቤተሰቦቻችንን ለማገዝ፣ የነገ ህይወታችንን የተስተካከለ ለማድረግ፣ የፋይናንስ ገቢያችንን የተሻለ ለማድረግ፣ ሳቃችንን ለመመለስ፣ እውነተኛ ደስታችንን ለማረጋገጥ የግድ አሁን ጠንካራ ውሳኔ መወሰን አስፈላጊ ነው። ሰዎችን አጥብቀን የምንፈራውን ማቆም አለብን። ፍርሃትን ከውስጣችን ነቅለን ማብረር አለብን። ፍርሃትን ተሸክሜ በህይወቴ የገጠሙኝን ያሉብኝን ችግሮች አሸንፋችኋለሁ፣ ችግሮችን ሁሉ እፈታችኋለሁ ብዬ ማሰብ ፈጽሞ የማይቻል ነው። ልፈታቸው የሚገቡ እልፍ የህይወት ችግሮች ከራስ ዳሸን ተራራ በላይ ተቆልለውብኝ እያሉ ለምንድን ነው በህይወቴ ምንም አይነት አስተዋጽኦ ለሌለው አካላት የምፈራው? ያውም ምንም መጥፎ ነገር ሳላደርግ ኢኮኖሚን ከፍ ያደርግልኛል፣ ህይወቴን ይቀይርልኛል ብዬ በማምንበት የስራ ዘርፍ ላይ ለመሰማራት ለምንድን ነው ሰዎችን አጥብቄ የምፈራው? ይህንን ችግራችንን መፍታት አለብን። ፍርሃታችንን ምንም ነገር መከወንና ማድረግ የምንችለው ከውስጣችን የተቆለለውን ፍርሃት መንጥቀን መጣልና ማብረር ስንችል ነው። ከዛ በኋላ መፍታት አለብኝ ብለን ያሰብናቸውን ችግሮች ሁሉ መፍታት እንችላለን። Why not? እልፎች ፈቷቸዋል። እልፎች በሚፈልጉት አይነት life እየኖሩ ነው። ማግኘት በሚፈልጉት ልክ ገቢያቸውን generate ማድረግ እየቻሉ ነው። So why not me? እኔስ የማልችለው ለምንድን ነው ብለን ራሳችን ላይ ጨክነን ውሳኔ ማስቀመጥ አለብን። So ለዚህ ደግሞ commitment ኣችን የግድ ነው። Day to day ለመጓዝ፣ ላለማቋረጥ፣ ብንወድቅ እንኳ ድጋሜ ለመነሳት፣ እንቅፋቶቻችንን ሁሉ በብልሃት ለመፍታት። በጣም ብዙ እንቅፋቶች፣ በጣም ብዙ ከመንገድ የሚያስቀሩን፣ የሚጠልፉን፣ የሚጥሉን፣ ተስፋ የሚያስቆርጡ እልፍ ችግሮች፣ ፈተናዎች አሉ። አንድን ነገር አሳካለሁ ብለን ለጉዞ ስንነሳ፣ ነገር ግን አሁኑኑ መወሰን የሚገባን እነዛን ፈተናዎች የሚጠልፉንን ገመዶች ሁሉ መበጣጠስ ነው እንጂ ያለብኝ፣ በብልሃት ማለፍ ነው እንጂ ያለብኝ፣ በፍጹም በፍጹም መቆም የማይታሰብ ነገር ነው ብለን ለራሳችን መወሰን አለብን። በቃ ምክንያቱም አሁን ካለንባቸው እልፍ ችግሮች አይበልጥም የሚገጥሙን ፈተናዎች ማለት ነው። So እልፍ ችግሮቻችን አሉብን። ውሳኔ እናሳልፍ፣ ምን መስራት እንዳለብን። ለምሳሌ እኔ የ YouTube channel ከፍቼ የተለያዩ idea ዎችን እኔ በተረዳሁት ልክ ሀሳቦችን እያካፈልኩ ነው። ይጠቅመኛል ወይንም ከኢኮኖሚ አንጻር ላሻሽለው ከምፈልገው ችሎታዬ፣ እውቀቴ፣ የንግግር ችሎታዬ አንጻር በብዙ እቀየርበታለሁ፣ እሻሻልበታለሁ፣ high income ም generate አደርግበታለሁ የሆነ ቀን ብዬ ባመንኩበት platform ላይ ተሳትፌ እየሰራው ነው። ልክ እናንተም በህይወታችሁ አመናችሁበት የስራ ዘርፍ ላይ ተሰማርታችሁ በቁርጠኝነት ዝም ብላችሁ ስሩ። ተስፋ የሚያስቆርጡ የሰዎች ንግግር፣ የሚገጥሙ የተለያዩ እንቅፋቶች፣ የተለያዩ ነገሮች አሉ። እነዛን ነገሮች በጠንካራ ወኔና በአስተዋይነት ለማለፍ ሞክሩ እንጂ በፍጹም ውሳኔ እስካሳለፋችሁና አድርገዋለሁ፣ ለፍሬ ያበቀዋለሁ ብላችሁ ጉዞ እስከጀመራችሁ ድረስ በፍጹም እንዳታቆሙ። So የውሳኔ ሰው እንሁን። በህይወታችን እልፍ ችግሮችን መፍታት እፈልጋለሁ። እውነተኛ ደስታን ወደ ህይወቴ ማምጣት እፈልጋለሁ። በብዙ ችግሮች ውስጥ እንደታሰርሁ መኖር አልፈልግም፣ ህይወቴን መቀየር እፈልጋለሁ ብላችሁ ካሰባችሁ፣ የምትመኙ ከሆነ ራሳችሁ ላይ ጨክኑ፣ የውሳኔ ሰው ሁኑ። የውሳኔ ሰው ልንሆን ያስፈልጋል። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ የዛሬው መልእክቴ የውሳኔ ሰው እንሆን የሚል ነበረ። እንደምትወዱት ህይወታችሁንም እንደምትቀይሩበት አምናለሁ። ሀሳብ አስተያየታችሁን comment box ላይ ጻፉልኝ። ለዚህ ቻናል አዲስ ከሆናችሁ ዘወትር ቁም ነገርንና ህይወት ቀያሪ ሀሳቦችን ብቻ የማጋራበት ቻናል ነውና subscribe ማድረጋችሁን እንዳትዘነጉ፣ like እና share በማድረግ አበረታቱኝ። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።